ከዚህ ቀደም በስልጤ ዞን በተደጋጋሚ በሕዝብ ሲቀርቡ ከነበሩ ጥያቄዎች ውስጥ አንዱ የሆነውን የቆሺ ቢላሎ መንገድ ደረጃውን በጠበቀ የአስፋልት መንገድ ደረጃ ለመገንባት የኮንትራት ውል እንደሚፈረም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ጠቅላይ ሚኒስትሩ ከስልጤ ዞን ነዋሪዎች ጋር በነበራቸው ቆይታ ወቅት ከመንገዱ በተጨማሪ እንደ መብራትና ውሃ ያሉ በስልጤ ዞን ብቻ ሳይሆን በሌሎችም የሀገራችን አካባቢዎች የሚስተዋሉ የመሰረተ ልማት ችግሮችን ለመፍታት መንግስት የተለያዩ የመፍትሄ እርምጃዎችን እየወሰደ ነው ብለዋል።
ጠቅላይ ሚኒስትሩ ወደ ስልጤ ዞን አቅንተው ከነዋሪዎች ጋር በመከሩበት ወቅት አዲስ ነገርም በዚያ ተገኝቶ ነበር። ሪፖርተራችን ፍስሐ ደሳለኝ በዝርዝር ተመልክቶታል፣ እንደሚከተለው ይቀርባል።
በስልጤ ዞን የሚገኘው የቆሼ ቢላሎ መንገድ በአጠቃላይ የ70 ኪሎ ሜትር ርዝመት ሲኖረው የጉራጌ ዞንን ከስልጤ ዞን ጋር የሚያሳስር መንገድ ነው። ይህ መንገድ የሚያሳስራቸው አካባቢዎችም እንደ በርበሬ፣ ስንዴ ባሉ ምርቶች የሚታወቁ ቢሆንም መንገዱ ደረጃውን የጠበቀ ባለመሆኑ ምክንያት ግን እነዚህ ምርቶችን በተፈላጊው ጊዜ ለገበያ ለማቅረብ አስቸጋሪ መሆኑን የዞኑ ነዋሪዎች ይናገራሉ። የዚህ መንገድ ግንባታ ጨምሮ የዞኑ ነዋሪዎች በተለያዩ ጊዜያት የሚያነሷቸውን የመሰረተ ልማት ጥያቄዎች ታዲያ ጠቅላይ ሚኒስትር አብይ አህመድ ከነዋሪዎቹ ጋር ለመምከር በዞኑ በተገኙበት ወቅትም ተነስተዋል።
40,000 ማህበረሰብ ስልክ ያለው ኔትወርክ 1G የሌለበት፣ በዚህኛው በ21ኛው ክፍለ ዘመን ዓለም በሰለጠነበት 5G እየተባለ ኢትዮጵያ ውስጥ 4G እየተጠቀመች እኛ ጋር ግን 0G ያለበት ሁኔታ አለ። ኔትወርክ ለመደወል አምቡላንስ ለመጥራት 13 ምናምን ኪሎ ሜትር ሄደው ዳገት ላይ የሚደውሉበት።
ከኋላ ማሽናችን እናውጣ። ስንዴ ካገባነው በኋላ ውሃ ከተዘፈቀ በኋላ መብራት ይቆማል። ያ ስንዴ ይከስራል።
ጠቅላይ ሚኒስትር አብይ አህመድም የተነሱ የመሰረተ ልማትና የሰላማዊ አስተዳደራዊ ጉዳዮች ላይ ያተኮሩ ጥያቄዎችን ትክክል እንደሆኑና በተለያዩ ጊዜያት የስልጤ ሕዝብ በተደጋጋሚ ሲያነሳ የነበረውን ቆሺ ቢላሎ ተብሎ የሚጠራውን መንገድ ደረጃውን በጠበቀ የአስፓልት መንገድ ለመገንባት የኮንትራት ስምምነት ተፈርሞ በቀጣይ ጥቂት ወራት ወደ ስራ እንደሚገባ ተናግረዋል። ከዚህ ባለፈ ግን ነዋሪዎቹ የትኛውን ጥያቄ ለየትኛው የመንግስት አካል መቅረብ እንዳለበት ለይተው ማወቅና በዚያም መሰረት መንቀሳቀስ እንዳለባቸው አሳስበዋል።
የፌዴራል ስርዓት ስለሆነ የስልጣን እርከኑን ማወቅ አለበት። ቀበሌና ቀበሌ የሚያገናኝ መንገድ ብትጠይቁኝም የኔ ስራ አይደለም፣ ስራዬ አይደለም። ስራዬ ደግሞ ሳይሆን እናንተም በጣም ስለምወድ በፍቅር ተቀብላችሁኛል ብዬ ከሌላው ሰርቄ ካመጣው ያ ሌብነት ማቆሚያ የለውም። እኔ የሚሰራው በህግ ነው፣ በበጀት። የኔ በጀት ክልል ከክልል የሚያገናኝ መንገድ ሲሆን ስራዬ ነው። ራሱ ውሃም ስራዬ አይደለም። ውሃ ስራ የሚሆነው ትላልቅ ከክልል አቅም በላይ የሆኑ ግድቦች አልፎ አልፎም ከተሞች ጋር ያለውን ችግር ከበጀት አንጻር የፌዴራል መንግስት ቢገባበት ጥሩ ስለሚሆን ነው።
ከዚህ ባለፈ እንደ ኤሌክትሪክ ባሉ መሰረተ ልማቶች ዝርጋታ ላይ የስልጤ ተወላጅ ባለሀብቶች ከመንግስት ጋር በሽርክና በመስራት አጋርነታቸውን ማሳየት እንደሚችሉ ጠቁመው ከመብራት ባሻገር መንግስት ከዓለም ባንክ ጋር በመሆንና ጥናትን መሰረት ባደረገ መልኩ የ100 ከተሞችን የውሃ ችግር ለመፍታት ዝግጅት እያደረገ እንደሚገኝም አሳውቀዋል። በሌላ በኩል በደቡብ ክልል በአሁኑ ሰዓት የክልል እንሁንና የኢንዱስትሪ ፓርክ ይገባልን ጥያቄ ሽሚያ እንደሆነ በመግለጽ እየተነሳ ያለውን የአስተዳደራዊ ወሰን ጥያቄ በዘለቄታዊነት ለመፍታት የአካባቢውን ተወላጆች ያካተተው ኮሚቴ ተዋቅሮ ወደ ስራ ገብቷል ብለዋል። እንዲሁም በሁሉም ቦታ ኢንዱስትሪ ፓርክ መገንባት አዋጪ እንዳልሆነም አስረድተዋል። እኛም ጠቅላይ ሚኒስትሩ በስልጤ ዞን ተገኝተው ከነዋሪዎች ጋር ያደረጉትን ውይይትና ከነዋሪዎቹ ለተነሱላቸው ጥያቄዎች የሰጧቸውን ምላሾች ይዘን በውይይቱ ላይ ተሳታፊ የነበሩ የዞኑ ነዋሪዎችን አስተያየት ጠይቀን ነበር።
በግሌ ያው መመለስ ባለበት መልኩ የተመለሰና አጠቃላይ ውሎዋችን ከጠዋት ጀምሮ እስካሁን ያለው በግሌ በጣም ደስተኛ ያደረገኝና የረካሁበት ውሎ ነው የሚል ነገር ነው ያለኝ።
ለእኔ በጣም በትክክለኛው አግባብ ነው። እንደውም እጅግ በጣም አስደስቶ የመጣሁትም ከአዲስ አበባ ይሄንን ጉዳይ በማስመልከት ከአዲስ አበባ ተነስቼ ማታ ሌሊት ተጉዤ ነው የመጣሁት። መጥቼም የተመለሱ ጥያቄዎች በጣም አርኪ ናቸው። እንደውም የነበሩኝን ጥያቄዎች በሙሉ ትቻቸዋለሁ።
በቆይታቸው እጅግ በጣም ብዙ ነገርን ተምረናል። ያው እኛም ደስ ብሎናል። ከዛ ባሻገር እንደ ሀገር ያለውን እንቅስቃሴ ያው እንደ ስልጤ ማህበረሰብም ከፍተኛ አጋዥ ኃይል እንደሆንም አስተዋጽኦ እንደሚጠበቅብንም እሳቸውም አስቀምጠዋል። እኛም ይሄን ለማገዝ ምርኩዝ እንደሆንም ጭምር አጋር እንደሆንም እናምናለን።
አሁን እንደ ስልጤ ዞን ወስደህ ብታይ እስካሁን ባሉ በርካታ ጥያቄዎች ቢነሱም በሰላም በውይይት ሀሳቦችን በመግለጽ ነው የሄድነው። ይሄ በመሆኑ እስካሁን የትኛውንም መሰረተ ልማት የማጥፋት የተለያዩ ችግሮችን አስፋልት መንገዶችን የመዝጋት ችግሮች የሉብንም እንደ ዞን። ስለዚህ ይሄ ደግሞ ለሌሎችም አካባቢዎች አስተማሪ ሊሆን ስለሚችል ጥያቄዎችን ለሚመለከተው አካል እንዲያቀርቡ አድርጎ የሚፈታበትን ሁኔታ መከታተል እንጂ ሁከት፣ ብጥብጥ እንደ ግሌ እኔ አስፈላጊም አይደለም። ጥቂት ያለችንንም ልማት ደግሞ እያጠፋችብን ስለምትሄድ
ሁሉም ክልሎችን ዞረህ ማወያየት ብትችል አንተ አሁን እድሉ ቢኖር ሰፊ የሚነሱ የልማት ጥያቄዎች ሰው በጣም ብዙ የሚጠይቃቸው ከውሃ ጋር ተያይዞ፣ ከመንገድ፣ ከማብራት፣ በአጠቃላይ ሀገራችን በዙሪያ እነዚህ ጥያቄዎች ይነሳሉ። እነዚህ ጥያቄዎች ደግሞ በቀላሉ ወይም በአንድ ጀንበር የሚመለሱ አይደሉም።
ትልቅ ማነቆ ሆኖብናል፣ ህዝቡንም እያስቆጣብን አለ ብለን የምናስበው አንደኛው ከቆሼ ቢላሎ ያለው መንገድ ለሁለት ተከፍሎ መቅረቱ ህዝቡን ለሁለት እንዲከፈል አድርጎታል። ስለዚህ ይሄ ደግሞ ለኛ ቀጣይም ለጉዞ ይዘን ለምንሄደውም እንቅስቃሴ ትልቅ ህዝቡ ጋር ያለ ቁጣም ጭምር ያለበት ስለሆነ ይሄ ሙሉ በሙሉ ይሰራል፣ ችግር የለውም። ያው ተቆርጦም የቀረው መንገድ ጥናት ተደርጎ ዘላቂ የሆነ ነገር እንዲቀመጥለት እንጂ ተቆርጦ ይቀራል ማለት አይደለም በሚል አረጋግጠውልናል።